በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን የመስቀል ኃይልነ ቤተሰቦች፣ ይህ የመስቀል ኃይልነ ሚዲያ ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው። የመስቀል ኃይልነ ቤተሰቦች፣ አሁን ወደ ዕለቱ ፕሮግራም እንጀምራለን። እስከዚያው like፣ share፣ subscribe ያድርጉ። እናመሰግናለን። መስቀል ኃይላችን ነው።
አንዲት እህት ወደ የካ ሚካኤል ስመጣ ሌቦች ስልኬን ሰረቁኝ። ስልክ እየሰረቁ ደግሞ ባንክ ውስጥ ያለውን account በተለያየ system ይሰርቃሉ። የየካው ሚካኤል እጆችን ዘርግተህ ሰውረኝ አልኩኝ። 1000 ብር ስለቴን አስገብቻለሁ። የየካው ሚካኤል አድኖኛል፣ ሰውሮኛል። አንዲት እናት ደግሞ ልጄ ታማብኝ በጽኑ ወደ ሞት ደርሳ ነበረ። በሕክምና ምንም ተስፋ ያልነበረው ለየካ ሚካኤል መጥቼ አልቅሼ ሄድኩኝ። ወዲያው ተፈወሰችልኝ። እግዚአብሔርን አመስግኑልኝ። ያው 82ኛው መጽሐፍ ቅዱስ በክርስቲያኖች ሕይወት ላይ የሚፈጸመው የእግዚአብሔር ጣልቃ ገብነት ነው። ቦረና አካባቢ ቦሬ ማርያም የምትባላለች በጣም ታሪካዊ ቤተክርስቲያን ነች። እና አንዲት አርብቶ አደር ላሞቿ በሙሉ ነጠፉባት። ምን ብላ ተሳለች? ላሜ ከወለደች ማርያም አለች። አታውቅም፣ እምነቷ ሌላ ነው። የመጀመሪያውን ተገፍቶ የሚወጣውን ቅቤ መጥቼ አንቺን እቀባለሁ ብላ ተሳለች። የሚገርመው ነገር ሁሉም ላሞች ያዙ፣ ወለዱ። ቅቤዋን ተሸክማ መታ ማርያም የት ነች? የእግዚአብሔር ቸርነት ምሕረት።
ሰሊሆም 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 የቅዱስ ሚካኤልን ቤተ ክርስቲያን ሆስፒታል እናሰራ፣ ሁላችንም እንረባረብ። ቅዱስ ሚካኤል ሆስፒታል ሰሊሆም የካ ሚካኤል። ይህ የመስቀል ኃይልነ ዩቲዩብ ነው። Like፣ share፣ subscribe ያድርጉ። መስቀል ኃይልነ @መሰረት አፍሪካ @ABአልብ subscribe ያድርጉ። እናመሰግናለን።